የኔ እንቁ ቤተሰቦች፣ የምንሰራው ምንድን ነው? ጭቆ የሚባል ባህላዊ ምግብ ነው ማለት ነው። ለጭቆ የሚያስፈልጉ ግብአቶች እነዚህ ናቸው ማለት ነው። ዳቦ ቆሎ ደግሞ ምን ሊያደርግ ጭቆ ጋር አገናኘው ልትሉ ትችላላችሁ። እንዴት እንደምናዘጋጀው አሳያችኋለሁ። እኔ በብዛት በዳቦ ቆሎና በቴምር ነው የምሰራው። ብዙን ጊዜ ስሰራ የሆነ አፍ ላይ ያዝ የሚያደርግ ነገር ስለምፈልግ እነሱን ተጠቅሜ ነው ጭቆ ማዘጋጀው። ዛሬ ግን ያው ዳቦ ቆሎ ነው እንግዲህ ይዤ የመጣሁት። የሚያስፈልጉ ግብአቶች እንግዲህ ጨው አለ፣ እዚህ ጋር ሚጥሚጣ አለን። ሌሎች ቅመሞች ይኖራሉ። ምክንያቱም እኔ አሁን እዛ ላይ ሳዘጋጅ እንዳያችሁት የሚያስፈልጉትን ቅመሞች በሙሉ በሶ ላይ ስለተጠቀምኩኝ ሌላ ቅመም ምንም የምጠቀመው ነገር የለም ማለት ነው። በሶን ባዶን የምታዘጋጁ ከሆነ ግን ምን ትጠቀማላችሁ? ኮረሪማ ትጠቀማላችሁ። ስለዚህ ኮረሪማ ጨምራችሁ ማዘጋጀት ትችላላችሁ ማለት ነው። አሁን ወደ በሶ መንፋት እንሄዳለን ማለት ነው። በሷችንን በደንብ አድርገን እንነፋለን። የተነፋው በሷችንን ወደ የምናሽበት የምንደባልቅበት እቃ ውስጥ እንጨምራለን። እንደዚህ አድርገን እንደዚህ ጨምረናል። በመቀጠል የምንጨምረው ጨው ነው። ጨው ትንሽ ነው የሚፈልገው በሶ። ጨዋችንን ጨምረናል። ትንሽ ሚጥሚጣ እናደርጋለን ማለት ነው። ያው ብዙ ጊዜ እኔ ሳዘጋጅ ጨመር ጨመር እያደረግኩ ነው የማዘጋጀው። ስለዚህ እናንተ በምትፈልጉት ልክ በምትፈልጉት መጠን ማዘጋጀት ትችላላችሁ። አሁን እነዚህን ከደበላለቅን በኋላ ቀጥታ ምንድን ነው የምናደርገው? ቅቤያችንን አቅልጠን እንደዚህ አቅልጠን ያስቀመጥነው ቅቤ አለ የተዘጋጀ። ስለዚህ የቀለጠውን ቅቤ እናደርግበታለን ማለት ነው። እና እናሸዋለን። የኔ እንቁ ቤተሰቦች እንግዲህ እያየን የቅቤውን መጠን እያየን ነው የምንጨምረው። እንደዚህ እየጨመርን እያደበላለቅን መጀመሪያ እንደዚህ እናሸዋለን። አሁን እንግዲህ መዋሃዱን ካወቅን በኋላ በደንብ አድርገን ነው የምናሸው። በማንኪያ ከማሸት ግን በእጅ ነው የሚመቸው። ስለዚህ እኔ እጄን በደንብ አድርጌ ታጥቤያለሁኝ። ከፈለጋችሁ በጓንት መጠቀም ትችላላችሁ። ያው እኔ ግን በእጄ ነው የማሸው ማለት ነው። እንደዚህ ደበላልቄዋለሁ። በደንብ መታሸት ስለሚፈልግ በእጄ ልገባበት ነው ማለት ነው። ስለዚህ እንደዚህ እያደረኩኝ በደንብ አሸዋለሁ ማለት ነው። በደንብ ሲታሽ የመጥበቅ ባህሪ ይኖረዋል ማለት ነው። የመያያዝ ባህሪ ይኖረዋል። በደንብ አድርገን እንደዚህ እናሸዋለን። እያደረግን እናሸዋለን። ቅቤ ካነሰው ጠብ እያደረግን እንደምታዩት በደንብ መታሸቱን የምታውቁት እንዲህ ስታደርጉት ያው የመያዝ ባህሪ ያለው በደንብ አሽተነዋል። ልክ አሽተነው ስንጨርስ ነው እንግዲህ ያዘጋጀነውን ዳቦ ቆሎ የምንጨምረው ማለት ነው። ያዘጋጀነው ዳቦ ቆሎ ትንሽ ሳይበዛ እንደዚህ አድርገን እንጨምራለን። ከዛ አንድ ላይ እናሸዋለን ማለት ነው። ከዳቦ ቆሎ ጋር አብረን እንደዚህ አድርገን እናሸዋለን፣ እናዋህደዋለን አንድ ላይ ማለት ነው። የኔ እንቁ ቤተሰቦች ጣባችንን አዘጋጅተናል።
ጭቆን የምናስቀምጥበት ማለት ነው። እንደዚህ አድርገን አዘጋጅተናል። ቅቤ ቀብተን አሁን ወደ እቃውን ገለብጣለን። እንዴት እንደሚያምር፣ እንዴት እንደሚያስጎመጅ እንግዲህ እዩት። በጣም ነው የሚያምረው። በጣም ነው የሚያስጎመጀው። ስለዚህ አሁን ይሄንን እንደዚህ አድርገን እናስተካክለዋለን ማለት ነው። እንደዚህ አድርገን ሸልመን ሸላልመን እናስቀምጠዋለን ማለት ነው። ጭቆ ያው በትኩሱ አይበላም፣ መቀዝቀዝ አለበት። የመበላሸትም ባህሪ የለውም፣ አይበላሽም። ቀዝቃዛ ቦታ ይቀመጣል። ብዙም አይበላም እውነት ለመናገር ጭቆ። ስለዚህ መልኩን ለማሳመር ትንሽ ሳይበዛ ከላይ ቅቤ እናደርጋለን ማለት ነው። እንደዚህ እንደዚህ እንቀባዋለን። ሳናበዛ እንደዚህ እንደዚህ አድርገን እስከሚቀዘቅዝልን፣ ሲቀዘቅዝ ነው የሚጣፍጠውም የሚበላውም በጣም ደስ የሚለው እንደዛ ሲሆን ነው። ስለዚህ እናቀዘቅዘውና ተመልሰን እንመጣለን ማለት ነው። የኔ እንቁ ቤተሰቦች፣ እንግዲህ ጭቋችን ጭቆ እንዲህ በሚያምር ሁኔታ ተዘጋጅቷል፣ ቀዝቅዞልናል። አሁን እስኪ ለመብላት እናዘጋጀዋለን ማለት ነው። እንደዚህ አድርገን እንቆርጠዋለን። በደንብ ሆኖ ነው የደረቀው። በደንብ አድርገን ያደረቅነው። የኔ እንቁ ቤተሰቦች፣ እንግዲህ እንደምታዩት እንደዚህ በሚያምር ሁኔታ ጭቋችን ተዘጋጅቷል። ከፈለግን በወተት፣ ከፈለግን በሻይ፣ በፈለግነው ነገር አድርገን መጠቀም እንችላለን። ያው ቅድም እንደነገርኳችሁ እንግዲህ ያው ቅባትነት ስላለው፣ ቅቤ ብዙ ስላለው ብዙ አይበላም። ግን አልፎ አልፎ ሲያምረን ሲያምረን እንደዚህ እያደረግን እያዘጋጀን መመገብ እንችላለን ማለት ነው። ከኔ ጋር ስለቆያችሁ በጣም አመሰግናለሁ።